በጥረት ኮርፖሬት የሀብት ምዝበራ ተጠርጥረው በቁጥጥር ስር የዋሉት አቶ በረከት ስምኦንና አቶ ታደሰ ካሳ ዛሬ ለሶስተኛ ጊዜ ፍርድ ቤት ቀርበዋል። አቃቤ ሕግ በተጠርጣሪዎቹ ላይ ክስ ለማቅረብ የሚያስችል የሰነድና የሰው ማስረጃዎችን ማሰባሰብ መቀጠሉን ለባህር ዳርና አካባቢዋ ከፍተኛ ፍርድ ቤት አቅርቧል። ተጨማሪ የሰው ማስረጃዎች ለሕክምና ውጭ ሀገር ስለሚገኙና የዳሽን ቢራ ፋብሪካ ልዩ ኦዲት ባለማለቁ ተጨማሪ 14 ቀናት የምርመራ ጊዜን ጠይቋል። ተጠርጣሪዎቹ አቶ በረከት ስምኦንና አቶ ታደሰ ካሳ በበኩላቸው ቀሪ የሰው ምስክሮች ወደ ውጭ ሀገር ለሕክምና የሄዱት ማንነታቸው ይነገረን ሲሉ ለፍርድ ቤቱ አቅርበዋል። ዳሽን ቢራ ለውጭ ኩባንያ ሲሸጥ መርህን የተከተለ መሆኑን ለመረዳት የውልና ማስረጃ ሰነዶችን መመልከት በቂ ስለሆነ ተጨማሪ የምርመራ ጊዜ መጠየቁ ተገቢነት የለውም ብለዋል። አቃቤ ሕግ በበኩሉ በውጭ ሀገር ለሕክምና የሄዱትን ምስክሮቻችንን ማንነት መናገር የምርመራ ሂደታችንን ስለሚያደናቅፍ ማሳወቅ አልፈልግም ብሏል። ተጠርጣሪዎቹ ያነሱት የውልና ማስረጃ እኛ ከምናሳየው የባለሙያ አስተያየት ጋር ተያያዥነት የለውም ብለዋል። ጉዳዩን በተመለከተም የባህር ዳርና አካባቢዋ ከፍተኛ ፍርድ ቤት የተጠየቀው የ14 ቀን የጊዜ ቀጠሮን መርምሮ ውሳኔ ለመስጠት ለየካቲት 18 ቀን ቀጠሮ ሰጥቷል።